እንደተረዳሁት በኢንተርኔት ላይ ያሉ ነገሮችን በአእምሮ ውስጥ ማመላለስና መመሰጥ፣ የጾታ ግንኙነትና ወሲባዊ ምስሎችን በአእምሮ ውስጥ ከራስ ጋር እያገናኘን ያንን ለማግኘት በምናብ የመጓጓት፣ የመፈለግና አንዳንዴም ሙሉ በሙሉ የመዘፈቅ ሂደት ውስጥ የምንገባበት፣ ከዚያም በቤተ ክርስቲያን ግብረ አውናን ወይም ራስን ማምከን እያልን ወደምንጠራው፣ በዘመኑ ቋንቋ ደግሞ masturbation ወይም ራስን ማርካት ወደሚባለው ወጥመድ መግባት ነው የዝሙት ሱስ ማለት። ይህን ትርጉም ከሰጡ በኋላ አባ ሙሴ እንዲህ ሲሉ ቀጠሉ። ታዲያ ይህ ነገር ወደ ብዙ ሰዎች እንዴት ነው የሚመጣው ሲሉ ይጠይቃሉ። ራሳቸውም እንዲህ ሲሉ መልሰው ያብራሩታል። ብዙ ሰዎች ለዝሙት ፊልሞች፣ ለዝሙትና ለራስን በራስ የማርካት ሱስ የሚጋለጡት ገና በጣም በወጣትነት እድሜያቸው ነው። ታዲያ ብዙ ሰዎች የሚጠመዱት እርካታ ለማግኘት በሚል ምክንያት ይመስላቸዋል። ግን አይደለም። ሰዎች ወደ እነዚህ ነገሮች የሚሳቡት ከጭንቀት፣ ከብስጭት ብሎም በሕይወትና በኑሮ እርግጠኝነት ከማጣት ነው። ስለዚህ ዝሙት ከእርካታ ጋር ብቻ የተገናኘ ነገር አይደለም። እኔ ካለኝ ልምድ፣ አሉ አባ ሙሴ፣ እኔ ካለኝ ልምድ ዝሙት ስሜቶቻችንን ማስታመሚያ ወይም መደበቂያ መንገድ ነው። ሰዎች ከአንጎላቸው የሚመነጨው የደስታ ሆርሞን ወይም ዶፓሚን ላይ ጥገኛ ይሆናሉ። ስለዚህ ራሳቸውን ለማርካት ብለው የሚያደርጓቸው የትኛውም ነገሮች የሚፈጥሩባቸው ስሜቶች የገጠሟቸውን ጭንቀቶችና አሉታዊ ሐሳቦችን ያስወግዱልናል ብለው ነው የሚያስቡት። ከጭንቀት ማምለጫ መንገድ ተደርጎ ነው እየተወሰደ ያለው። ይህ ደግሞ እልም ያለ የቢሆን ዓለም ቅዠት ወይም መነውለል ነው። የምርም ደግሞ የማይጨበጥ እርካታ ነው አይደል እንዴ? አሉ አባ ሙሴ። ይህንንም በምሳሌ ሲያስረዱ በእውነታው ዓለም አንድ ሰው እልም ያለ የማይሳካለት ሰው ይሆናል። በወጣቱ ቋንቋ complete loser ይሆናል። የትኛውንም ሴት የማግኘት እድል አልገጠመውም። እንደውም ሴቶችን እንዴት ማውራት እንዳለበት አያውቅም ወዘተረፈ። እና እነዚህ ሐሳቦች ያስጨንቁት ይጀምራሉ፣ ይጫኑታል። ከዚያ ኮምፒውተሩን ይከፍትና በድንገት እጅግ በጣም ቆንጆ ሴት ልብሷን አውልቃ እርቃነ ስጋዋን ልትገልጥለት እንደምትፈልግ ስትነግረው ያያል። ልትደንስለት የምትፈልግ፣ የፈለገውን ዝሙት ልትፈጽምለት የምትፈልግ ሴት ፊቱ ቆማ ያያል። ይህን ጊዜ ራሱን እንደ ጀግና ይቆጥራል። ነገር ግን የሚፈልገውን ከፈጸመ በኋላ፣ ማለትም ራሱን በራሱ የማርካት ጥማቱን ከተወጣ በኋላ ግን ድንገት ጭንቅላት ውስጥ ከባድ የጥፋተኝነት ስሜት ይመጣል። የመጸጸት ስሜትና ጭንቀት ይይዘዋል። ጀግና ሳይሆን የከሰረ ሰው መሆኑን ይገነዘባል። ምክንያቱም ይሄ የከሰሩ ሰዎች ባህሪ ነው። የውስጥ ፍርሃትንና ጭንቀትህን ለማምለጥ ብለህ የቅዠት ዓለም በጭንቅላትህ ውስጥ ፈጥረህ በኢንተርኔት የምታያቸው ሰዎች ካንተ ጋር የምር የሚገናኙ አድርገህ ስለህ ስታበቃ አእምሮህ ሴቶቹ ካንተ ምንም የሚያገናኛቸው ነገር እንደሌለ፣ እንደማያውቁህም፣ በነባራዊ ዓለም ከነዚህ ሴቶች ጋር የመገናኘት እድል ዜሮ እንደሆነ ይገነዘባል። ይህም በዝሙት የመጠመድ ባህሪ ራስ ላይ ሀፍረት በመጫን የሚጠናቀቅ በራስ የማፈር አዙሪት ነው። አባ ሙሴ በዘመናችን በዝሙት የመጠመድ ሱስ ምን እንደሚመስል ካስረዱ በኋላ እንዲህ ሲሉ ቀጠሉ። ይህ ከሆነ ዘንዳ እኔ ከዝሙት ሱስ የምታመልጡባቸውን ወይም የምትወጡባቸውን ሁለት መሰረታዊ ልምምዶችን ከሶስት ወሳኝ ነጥቦች ጋር ልንገራችሁ። በፍጹም አሸንፉት የሚለውን ቃል መጠቀም አልፈልግም፣ ምክንያቱም እድሜ ዘመናችሁን ስትታገሉት ነው የምትኖሩት። እውነታው ይሄ ነው። ከዝሙት ጋር የምታደርጉት ትግል አሁን በምነግራችሁ መንገድ ቀላል ይሆናል ባልላችሁም፣ ነገር ግን ከዚህ በፊት ከነበረው የተለየ ይሆናል። መጀመሪያ ላይ አንድ ሰው ከዚህ የሙጥኝ ካለው የዝሙት ወጥመድ ለመላቀቅ እንቅስቃሴ ሲጀምር በጣም ከባድ ነው የሚሆንበት። ነገር ግን በጊዜ ሂደት በልምምድና ስርዓት ባለው ድግግሞሽ ብሎም ያለማቋረጥ በምናደርገው ውጊያ አሃ ይህ ነገር ለካ የህይወታችን ወይም የኑሯችን አንድ ክፍል ነው፣ አንዱ ትግል ነው ወደሚል እሳቤ እንመጣለን። አባ ሙሴ ይቀጥላሉ። ይህ የመፈተኛ ፍሬ ህግ ነው። ይህ ዲያብሎስ እኔን በቀላሉ ሊያጠቃ የሚችልበት መንገድ ነው ማለት እንጀምራለን። ዲያብሎስ ደግሞ እናንተ እስክትሞቱና እስክትወድቁ ድረስ እናንተን ማጥቃቱን አያቆምም። ሴቶች ቆንጆ መሆናቸው ይቀጥላል። አንተም በእነሱ መሳብህ የማይቀር ነው። ሴቶች ሰውነታቸውን ሊያሳይ በሚችል ሁኔታ እንደ ዘመኑ መልበሳቸው ይቀጥላል። ይህም የእኛን እይታ መያዙ አይቀርም። ጥያቄው ለነዚህ ነገሮች ለምን ያህል ደቂቃ ትኩረት ትሰጣቸዋለህ? ይህን ተከትሎ በጭንቅላት የሚመጣውን ሐሳብስ ምን ያህል ታመላልሰዋለህ የሚለው ነው። ትኩረትና ማብሰልሰል በከለከልካቸው ቁጥር ይህን የዝሙት ሐሳብ የመቆጣጠር የመከላከል አቅምህ ይጨምራል። ልክ ጣፋጭን የመውደድ አይነት ነው። ጣፋጭን በተደጋጋሚ የምትጠቀም ከሆነ ጣፋጭ የማግኘት ጉጉትህ ይጨምራል። ከምግብህ ውስጥ ጣፋጭ ማስወገድ ስትጀምር ግን ለምሳሌ cookies ፊት ለፊታቸው ቢቀመጥ ለመብላት ሊያጓጓችሁ ይችላል። ነገር ግን ራሳችሁን መቆጣጠር አለባችሁ ለጤናችሁ ስትሉ። አይሆንም፣ በፍጹም አልበላም ብላችሁ ራሳችሁን ትከለክላላችሁ። ስለዚህ መጀመሪያ ከዝሙት ሱስ ለመውጣት የሚያስፈልገን ቅድመ ሁኔታዎችን እኔ።
የመጀመሪያው ቅድመ ሁኔታ የሆነው የተመጠነች ንዴት ታስፈልገናለች። የዝሙት ምስሎችን ማየትና የቅዠት እርካታ የኔን ማንነት አይገልጽም። በጣም አስቀያሚና ወንዳ ወንድነት ሊጠየፋቸው የሚገቡ ድርጊቶች ለራሳችን የምንነግርበት የተመጠነች ንዴት ታስፈልገናለች። አንዳንድ ወንዶች ለመናዘዝ ይመጡና እኔ እንድፈርድባቸው ይጠብቃሉ። እነርሱ እንደ ወንድ ምን አይነት ሰው ነኝ የሚለው ላይ ጥልቅ መልስ የላቸውም። እያንዳንዱ ወንድ ይህ የዝሙት ባህሪ በጣም አስቀያሚ መሆኑን፣ እኔን እንደ ወንድ ለዚህ የምገባ አይደለሁም የምንልበት የውስጥ ቁርጠኝነት ሊኖረን ይገባል። ይህ ጠንካራ ስሜትና ንዴት በቀላሉ በዚህ ወጥመድ ለምንወድቀው ለኛ ራሳችንን የምናስበረግግበት ነው። ይህ ሃይማኖታዊ የመሆን ያለመሆን፣ የቤተ ክርስቲያን አገልጋይ የመሆን ያለመሆን ጉዳይ አይደለም። ራሳችንን እንደ ወንድ ማነን የሚለውን በትክክል መመለስ የምንችል መሆን አለብን። በዚህ የተነሳ አዋቂነታችንን በሚነጥቁን፣ ጨቅላ ነፍላ በሚያደርጉን፣ ከኃላፊነት እንድንሸሽ በሚያደርጉን፣ አሉታዊ ስሜቶቻችንን ለማምለጥ ወደ ዝሙት ፊልሞች እንድንሮጥ የሚያደርጉንን እነዚህን ነገሮች ቁጣችንን ልንገልጽባቸው ይገባል። ምክንያቱም አስቀያሚ ነገሮች ናቸው። ያ በደንብ ውስጣችን ድረስ ሊሰማን ይገባል። ሁለተኛው ፍጹምነትን የማዳበር ስሜት ሊኖረን ይገባል። ይህ ማለት በዝሙት እንዳንፈተን ፍጹም እንሁን ማለት አይደለም። ነገር ግን ቢያንስ ራሳችንን ከግብረ አውናን ወይም masturbation እና የዝሙት ምስል ከማየት ንጹህ የምንሆንበት የ24 ሰዓት የፍጹምነት ፍላጎት ሊኖረን ይገባል። ሱፐርማርኬት ትሄዳለህ፣ በመጠኑ የተጋለጠ ልብስ የለበሰች ሴት ታያለህ። አዎ፣ በዚያ ነገር ልትሳብ ትችላለህ። አዎ፣ አሁንም ደግመህ ለማየት ፊትህን ልታዞር ትችላለህ። አዎ፣ የዝሙት ሐሳብ በጭንቅላትህ ብልጭ ሊል ይችላል፣ ግን ልታስቆመው ትፈልጋለህ። ቁም ነገሩ ዝሙት ሁሌም ወደ አንተ መምጣቱ አይቀርም፣ ነገር ግን አንተ ልትታዘዘው አይገባም። ያንን በማብሰልሰል እና በቅዠት በመነውለል ወደ ራስን ማርካት ደርሰህ የተመኘውን ልትሰጠው ግን በፍጹም አይገባም። ስለዚህ ተመልከት፣ 24 ሰዓት ያለ ዝሙትና ግብረ አውናን መቆየት የሚቻል ነገር ነው በማለት መነሳት ትልቅ ጠቀሜታ አለው። እናም ይህንን ሁሌም ቁርጠኛና ንቁ ሆነህ በየቀኑ ልታደርገው ይገባል። ይህ ቁልፍ ጉዳይ ነው። አባ ሙሴ በጥልቅ ስሜት ውስጥ ሆነው ማብራራቱን ይቀጥለዋል። ከዚያም እንዲህ አሉ። ሶስተኛው ጥንካሬ ነው። እንደምታዩት አጠገቡ የቅዱስ ዮሴፍ ዘጽሙናን ምስል አድርጌበታለሁ። ምክንያቱም እኚህ ቅዱስ በዘመናቸው ከዝሙት ጾር ጋር ሲዋጉ ነው የኖሩት አሉ። ውድ የክብራን ሚዲያ ቤተሰቦች፣ አባ ዮሴፍ ዘጽሙና የኛ ቤተክርስቲያን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትገኝበት ኦሪየንታል ኦርቶዶክሶች እንደ ቅዱስ እውቅና አይሰጧቸውም። ለአባ ዮሴፍ ዘጽሙና የቅድስና እውቅና የሰጡት የምስራቅ ኦርቶዶክሶች ሲሆኑ ቅርብ ጊዜ የቅድስና ማዕረግ ከተሰጣቸው መነኮሳት መካከል አንዱ ናቸው። በጥምቀት ስማቸው ፍራንጊስኮስ ኮቲስ በመባል የሚታወቁት እኚህ መነኩሴ በጾም በጸሎት ከጸኑ ጠንካራ ክርስቲያን ቤተሰብ በ1897 ተወልደው በ20ኛው ዕድሜያቸው አጋማሽ ነው አቶስ ወደሚባለው ተራራ በመሄድ ዓለምን ጥለው መንነው ምንኩስናን የተቀላቀሉት። በጽሙና በበዓታቸው በመሰንበት ጌታ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ሆይ እኔን ኃጢአተኛው ማረኝ የሚለውን ጸሎት ደጋግመው በመጸለይ የሚታወቁ፣ በመጨረሻም የሰውን ውስጥ ልብ የማንበብ፣ በቅዱሳን የመጎብኘት፣ በመለኮት ብርሃን የመጋረድ፣ የትንቢትና ሕልምን የማለም ጸጋ ተሰጥቷቸዋል። ካረፉም በኋላ በርካታ የግሪክና የምስራቅ ኦርቶዶክስ ምዕመናን በስማቸው ምልጃ በማቅረብ ከካንሰር ጨምሮ ከበርካታ ህመሞች መፈወሳቸውንና የተለያዩ ተአምራት መመልከታቸውን በመመስከራቸው በ2019 እንደ አውሮፓውያኑ ዘመን አቆጣጠር ማለትም ከዛሬ 6 ዓመት በፊት ካረፉ ከ60 ዓመታት በኋላ በምስራቅ ኦርቶዶክስ ህብረት የቁስጥንጥንያ ወይም ቱርክ መንበረ ፓትርያርክ ኢኩሜኒካል ቅዱስ ሲኖዶስ በፓትርያርክ ብፁዕ አቡነ በርተሎሜዎስ ቀዳማዊ አጽዳቂነት ቅዱስ ሲል ሰይሟቸዋል። ስለዚህ አባ ሙሴ የጠቀሷቸው አባ ዮሴፍ ዘጽሙና እኚህ ናቸው። ወደ ቪዲዮ እንመለስ። አባ ሙሴ እንዲህ ሲሉ ቀጠሉ። ቅዱስ ዮሴፍ ዘጽሙና በምናኔ ዘመናቸው ሁሉ ከዝሙት ጾር ጋር ሲዋጉ ነው የኖሩት። በሕይወታቸው ከሩካቤ ጋር የተገናኘ ምንም አድርገው አያውቁም። እንደኛ ዘመን ላሉ ለዝሙት ጾር ለሚዳርጉ ነገሮች ተጋላጭ አልነበሩም። ነገር ግን ምንኩስናን ሀ ብለው ከጀመሩበት ቅጽበት ጀምሮ ለ8 ተከታታይ ዓመታት ያህል የዝሙት አጋንንት ይፈትኗቸው ነበር። አባ ዮሴፍ ሙሉ ለሙሉ የዝሙት ጾርን በመዋጋትና በፍጹማዊ ጥንካሬ የመጨረሻው ደረጃ ላይ የደረሱና ለኛም ፍጹም ምሳሌ መሆን የሚችሉ አባት ናቸው። ዲያብሎስ በየቀኑ በዝሙት ሊፈትናቸው እንደሆነ ገና ከመነሻው ያውቁበት ነበር። ሁሌም ለመዋጋት ዝግጁና ንቁ ነበሩ። ይህን አይነት አረዳድ ያስፈልገናል። ለዘብተኛና እንደ ጊዜው እንሁን የሚሉ ወንዶች አጋጥመውኛል። እንዲህ ያሉት ሰዎች በዝሙት አጋንንት በቀላሉ የሚሸነፉ ሰዎች ናቸው።
ምክንያቱም ከልባቸው አይዋጉትም። ዲያብሎስ ሊጥላችሁ በሚመጣው ጥንካሬና ጨካኝነት ልክ ልትጠብቁት ይገባል። ዲያብሎስ ሊያጠፋችሁ ነው የሚፈልገው። ስለዚህ እገድለዋለሁ ወይ ይገድለኛል አይነት ጠንካራ ልብ ሊኖራችሁ ይገባል። ለመጥፋት ከዲያብሎስ ጋር አትደራደርም፣ አትዋዋልም። ይህ እጅግ በጣም አስፈላጊ ስነ ልቦና ሲሆን ይህን አይነት የአእምሮ ስሪት ወይም ጥበብ በየቀኑ ማፍራት ይጠበቅባችኋል። ምናልባት እንኳ በጾር ብትወድቁ ከወደቃችሁበት ተነስታችሁ ነገ አዲስ ቀን ነው፣ ይበልጥ እዋጋዋለሁ፣ ነገ 100% አቅሜን እጠቀማለሁ የሚል ስነ ልቦና ሊኖራችሁ ይገባል። እያንዳንዱ ቀን የምትጋፈጡት በዚህ ማንነት መሆን አለበት። እሺ፣ አባ ሙሴ እጅግ በስሜት ሆነው ማብራራት ቀጥለዋል። እንዲህ አሉ። አሁን በተግባር ላይ ተመስርታችሁ የምታደርጓቸውን የምትተገብሯቸውን መፍትሄዎችን ደግሞ ልንገራችሁ። ከላይ ያሉት ስነ ልቦናዎቻችሁ ናቸው። ከታች ያሉት ደግሞ ድርጊቶች ናቸው። የመጀመሪያው ተጠያቂነት ነው። አንድ ወጣት ያለኝን አስታውሳለሁ። የዝሙት ፊልም የመመልከት ሱሱን እንዴት እንዳሸነፈ ሲነግረኝ የንስሐ አባቴ ሁሌም የዝሙት ጾር ሊጥልህ ሲጀምር ስልክ ደውልልኝ አሉኝ። ምናልባት በዝሙቱ ብትወድቅ እንኳ ወዲያው ደውልልኝ አሉኝ። እኔም ስልኬን አንስቼ የንስሐ አባቴ ጋር እየደወልኩኝ አባ ወደቅኩኝ ብሎ የመናገር ሀፍረት በፍጹም ልቋቋመው አልቻልኩም። ይህንን ነገር የምር ተዋግቼ ልጥለው ይገባል ብዬ ወሰንኩኝ። ከዚያም አሸነፍኩት አለኝ። አያችሁ፣ ይህ የተጠያቂነት ጉዳይ ቀን በቀን ሳምንት በሳምንት የምናደርገው መሆን አለበት። አንዳንድ ሰዎች እንደነገሩኝ በየሶስት ወሩ ንስሐ ገባለሁ እንድትሉኝ አልፈልግም። በየሶስት ወሩ የንስሐ አባትህን እያገኘ ዝሙት ጾርን እንዴት ነው ልትቋቋም የምትችለው? ይሄ የቢሆን ዓለም ቅዠት ነው። እኔ በየቀኑ በስልክ text እየላኩ ዝሙትን ካቆሙ ስንት ቀን እንደሆናቸው፣ ከራስን ማርካት ከራቁ ስንተኛ ቀናቸው እንደሆነ፣ የት እንዳሉ፣ ቀናቸውን በምን እያሳለፉ እንደሆነ፣ አእምሯቸው ምን እያሰበ እንደሆነ፣ ጭንቀት ላይ ናቸው፣ ይህን ነገር ለማሸነፍ የሚችሉበት ሁኔታ ላይ ናቸው፣ በስልክ ሊያወሩኝ ይፈልጋሉ። እነዚህን ሁሉ የሚያሳውቁኝ ምዕመናንና ወንድሞች አሉ። በትንሹ የምነግራችሁ ለወንዶች፣ በተለይ ለወጣት ወንዶች የምነግራችሁ ቢያንስ በየሳምንቱ ንስሐ ግቡ ብዬ ነው። ወደ ንስሐ ቅረቡ። ለመናዘዝ መምጣትና በየሶስት እና አራት ቀኑ በንስሐ አባቴ ፊት ልቀርብ ነው ብሎ ማሰብ ራሳችሁን ለማበረታታት ጥልቅ ጥቅም አለው። ለምሳሌ ረቡዕ በዝሙት ጾር ብትመቱ ከዚያ በአእምሯችሁ እንዲህ በሉ፣ በቃ ቅዳሜ ቤተ ክርስቲያን ሄጄ የንስሐ አባቴን ማግኘት አለብኝ፣ በዝሙት ጾር መውደቄን እናዘዛለሁ። እስከዚያ 3 ቀን በመሃል አሉ። በእነዚህ 3 ቀናት ግን በፍጹም ምንም አላደርግም። ይሄ ቁጥር አንድ ነው። ተጠያቂነት፣ ኃላፊነት ስትወስዱ ድህነታችሁ ይጀምራል። ሁለተኛው ጸሎት ነው። ምንጊዜም ጸሎት ካልን ጾምና ጸሎት ማለታችን ነው። ጾምና ጸሎት የመንፈስ ቅዱስን ጸጋ የሚያቀርቡልን መንፈሳዊ ስርዓቶች ናቸው። ከነዚህ የዝሙት ጾሮች ጋር በየቀኑ የሚታገል ሰው ትግሉን በጸሎት ነው መጀመር ያለበት። ቀኑንም መጨረስ ያለበት በጸሎት ነው። ጸሎት እግዚአብሔር መንፈስ ቅዱስ እንዲረዳችሁ ለመጠየቅ ወሳኝ ነው። ወንበር ላይ ቁጭ ብላችሁ ክብደት እንደማንሳት ቁጠሩት። ብረቱን ስታነሱት ከከበዳችሁ ሰው እንደምትጠሩት፣ ፈተናው ሲከብዳችሁ እግዚአብሔር መንፈስ ቅዱስን ከባዱን ሸክም እንዲያግዛችሁ ጥሩት። ከእናንተ አቅም በላይ በሆነው ውጊያ እንድታሸንፉ የሚያስፈልጋችሁን እርዳታ ይሰጣችሁ ዘንድ መንፈስ ቅዱስን ጥሩ። ከዝሙት ፊልምና ከግብረ አውናን ወይም ራስን ማርካት ሱስ ርቆ መሰንበት ለአንድ ቀን እንኳ ርቆ መቆየት ተአምር ነው። ተአምር ነው። ይህ ተአምር የሚሆነው ግን በጌታ መንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ስንጾም ሲመለከተን፣ በጸሎት ስንበረታ፣ ራሳችንን ስንቆጣጠር፣ በየቀኑ እርዳታውን ፈልገን ስንጠራው፣ መፈተኑ ሲመጣ ወደ እርሱ ስናለቅስ ወደ ድካማችን ይመጣል፣ ያበረታናልም። ነገር ግን እኛ ከጾምና ከጸሎት ውልፍት የማንል መሆን ይጠበቅብናል። ለአንድ ሰዓት ጸልየን 2 ቀን የምንዘል፣ ለ15 ደቂቃ ቆመን አንድ ቀን የምንዘል መሆን የለብንም። እንደዚህ አይሰራም። እያንዳንዱ ቀን የነፍሳችንን ንጽህና ለማስጠበቅ የምንታገልበት የህይወታችን ውጊያ ነው። በመጨረሻም መጸጸት ያስፈልገናል። ከዝሙት ጾር የምንወጣበት መፍትሄ መጸጸት ነው። ሁሉም መጸጸት አለበት። ነገር ግን በተለየ እኛ ወንዶች መስራት የሌለብንን ኃጢአት በመስራታችን ከኛ ጋር ሊኖር የሚገባ ስነ ስርዓት እንዳለ ልናውቅ ያስፈልገናል። የጥንት የቤተ ክርስቲያን አባቶች ደጋግመው እንዳሉት በተለይ አንድ ሰው የመንፈስ ቅዱስን ቤተ መቅደስ የሆነውን አካሉን ባረከሰ ጊዜ ለተወሰነ ጊዜ ከቅዱስ ቁርባን መራቅ አለበት። አንዳንዴ ለ2 ሳምንት፣ አንዳንዴም ለ40 ቀናት። ምክንያቱም ቀኖናው ስለሆነ በዓት ዘግቶ ተጨማሪ ሱባኤ መያዝ ሊሆን ይችላል። አንዳንዴ ተጨማሪ ጾም ሊሆን ይችላል። እያንዳንዱ ሰው ማወቅ ያለበት ግን አባ ዮሴፍ ዘጽሙና እንዳሉት የተቀረቀረውን ምስማር የምታወጣው በሌላ ብስማር መተህ ነው።
ምስማር በችፑድ ላይ ቢቀረቀር ማውጣት ከምንችለው በላይ ቢሰምጥ በመዶሻ ቆልምመን ልናወጣው አንችልም። ሌላ ምስማር ደርበን ላዩ ላይ መተን እናወጣዋለን እንጂ። ስለዚህ ለየትኛውም የዝሙት ፍላጎት እጅ ስንሰጥ የሚጠበቅብን መጸጸት መሆኑን እንወቅ። ወንድም እህቶቼ፣ እነዚህ ዝሙትን ትዋጉበት ዘንድ ያዘጋጀሁላችሁ የአእምሮ ውቅር ድርጊትና መፍትሄዎች ናቸው። በእውነት ያግዟችሁ ዘንድ እግዚአብሔርን እለምንላችኋለሁ። ወደ ተግባር ትቀይሯቸውና ያበረቷችሁ ዘንድ ፍጹም አጥፊ ከሆነው ከዝሙት ሱስና አጋንንት ነጻነትን፣ እረፍትና ፈውስን ታገኙ ዘንድ እጸልያለሁኝ። እግዚአብሔር ይባርካችሁ በማለት አባ ሙሴ መልእክታቸውን አጠቃለሉ። ውድ የክብራን ሚዲያ ቤተሰቦች፣ ይህንን የአባ ሙሴ ለእናንተም ለሚጠቅመውም ሰው ሁሉ እያጋራችሁ ትጠቀሙበት ዘንድ ጋበዝናችሁ። ቪዲዮውን እስከዚህ ድረስ ካያችሁት አይቀር like እያደረጋችሁ በ comment ሐሳባችሁን እየነገራ